ሰላም ሰላም ውድ የዩቲዩብ ተከታታዮቼ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። እንደምትሆኑም ምኞቴ ነው፣ እንድትሆኑም ምኞቴ ነው። እና ዛሬ መጥቻለሁ በአዲስ ቪዲዮ። ስለጠፋ ይቅርታ አድርጉልኝ፣ ስላልተመቸኝ ነው። እሺ። እና ዛሬ የመጣሁበት ቪዲዮ ምን መሰላችሁ? ኮሮና አልጠፋም፣ በጣም እየተስፋፋ ነው። እና በጣም ስለ ኮሮና ያለን ነገር ግን ግንዛቤያችን በጣም እየቀነሰ ነው። እንደ በፊቱ አይደለም የምንጠነቀቀው። መንገድም ስለተከፈተ፣ ስራም የተዘጋበት ቦታ ምናምን ስለተከፋፈተ፣ ያው ግን ያለው ጥንቃቄ በጣም የወረደ ነው። እንደ በፊቱ አይደለም እና አደራ እንደ በፊታችን እንጠንቀቅ። ምክንያቱም እየጠፋ አይደለም፣ እየቀነሰ እየጨመረ እንጂ ማለት ነው፣ እየቀነሰ አይደለም። እና በእኔ ባለሁበት አካባቢ ምን ተፈጠረ መሰላችሁ? ሰውየው ከስራ ቦታ ይዞ ይመጣል፣ ማለት በሽታው የያዘው ስራ ቦታ ላይ ማለት ነው። እና ቤት ሚስቱን እሱ ታክሞ ምናምን በሽታውን ከበሽታው አገገመ ማለት ነው። እሱ ግን ወደ ሚስትየዋ ተዘዋውሮ ኖሯልና ሚስትየዋ ታመመች። ልክ እሱ ድኗል እና ሚስትየዋ ይዛ ግን ከቤት አስወጣት። እግዚአብሔርን ቤተሰቦች ከሄጂ ቤተሰቦቼን ታስይዥብኛለች ብሎ፣ ሁለት ልጆች አሏቸው። ለልጆቹ ሳያስብ ለእናትና ለአባቱ አስቦ ልጆችሽን ይዘሽ ቤተሰቦችሽ ጋር ሂጂ ብሎ አባረራት ማለት ነው። ይኸው ኮሮና የስራውን ይስጠው፣ የሰው ትዳር ማፋታት ጀምሯል። እና እኔ በጣም የገረመኝ ነገር ለምንድን ነው ራስ ወዳድ የምንሆነው እንዴ? ማለት ኮሮና የያዘው ሰው ሁሉ እኮ አይሞትም። ሲጀመር እሱ ይዞት እሷ አልትተው አልሄደችም። ግን ወንዶች ምን አይነት አስተሳሰብ እንዳላቸው አላውቅም። እግዚአብሔር እና እሱ ለቤተሰቦቹ እንደሚያስብ ሁሉ እሷም ለቤተሰቦቿ ታስባለች። እንደዛ ማሰብ ነበረበት። ግን እኔ አላውቅም። እኔ በሰው ህይወት አያገባኝም። ብቻ ግን በጣም ከባድ ነው። እና እኔ ምን ልላችሁ መሰላችሁ የፈለግኩት፣ እኛ ቤት ውስጥ የምንሰራ የቤት ሰራተኞች አረብ ሀገርም ሆነ የትም ሀገር ያለንም በጣም ጥንቃቄ እናድርግ። የራሳቸውን ዜጋ አውጥቶ ወደ ቤተሰቦች ሂጂ ያለ እኛ ምን ሊያደርጉ እንደሚችሉ ፈጣሪ ብቻ ነው የሚያውቀው። እና ያው ከፈጣሪ በታች አደራ በጣም እንጠንቀቅ። በጣም ኮሮና እየጨመረ እንጂ እየቀነሰ አይደለም። እና በጣም ጥንቃቄያችን እንደበፊቱ ይሁን። ከሱቅ የሚመጡትን እቃ ደግሞ እያጠብን እንጠቀም። እኔ እዚያውን ሲመጣ እያጠብኩ ነው የምጠቀመው ማለት ነው። እና እያጠባችሁ ተጠቀሙ። ጥንቃቄያችሁ እንደበፊቱ ይሁን።